በዛ ላይ አካዳሚ ትምህርቴን እማራለሁ። በአብነት ትምህርት ቤት አራት ዋና ዋና ፕሮግራሞች ነው ያሉት። ነግህ ላይ አለ ወንበር። ከዛ በኋላ ደግሞ ጠዋት ከ3 ሰዓት ጀምሮ እስከ ምሳ ሰዓት ድረስ ሌላ ወንበር አለ። ከዛ በኋላ ከሰዓት ከ8 ሰዓት ጀምሮ ሁለተኛው የቀን፣ ከዛ በኋላ የማታው የምሽት ከ12 ሰዓት እስከ 3 ሰዓት እንደ ሁኔታው ማለት ነው። እና እኔ አንድ ፕሮግራም ብቻ ነው የሚያልፈኝ፣ ሶስቱንም እካፈላለሁ። ያ ፕሮግራም አካዳሚ ትምህርት ቤት የጠዋት ከሆንኩ መሄድ የጠዋቱ ያልፈኛል፣ የከሰዓት ስሆን የከሰዓት ያልፈኛል። ከዛ ውጪ የነግሁንም እመጣለሁ ቀድሜ 10 ሰዓት 9 ሰዓት ተነስቼ እመጣለሁ ከቤት። ምሽት ደግሞ 12 ሰዓት እስከ 3 ሰዓት ያለው አያልፈኝም እና በጣም ውጤታማ ነበርኩ። የአካዳሚ ትምህርቱ የሚጠቅምህ ነገር አለ እና ያዜ ሁሉንም ወንበር ከሚካፈሉ ተማሪዎች የተሻለ ፍጥነት ነበረኝ። ነገሮች የምጨርስበት፣ የሚሰጠኝን ትምህርት የምጨርስበት ፍጥነት መምህራን ከሚያስቡት ሁሉ በላይ የሆን ነበር። አንዳንድ ያው ፍላጎት ስላለ የተለየ ጸጋ ነው ብዬ አላምንም፣ ግን ፍላጎት ስላለኝ ፍላጎቴም አለ። ቤቴም ሄጄ እሱን ነው የማጠናው። የአካዳሚ ትምህርቴን ሁሉ እስከምጠላው ድረስ ቤቴም ሄጄ ዳዊቴን የምማረውን የዳዊት ክፍል ደጋግሜ ደጋግሜ እሱን አጠናለሁ። ትምህርት ቤት ሳይቀር በቦርሳዬ ይዤው እሄድና አጠናለሁ እረፍት ሰዓት።